Big dream, big hope.
ታፍራና ተከብራ የኖረችው ኢትዮጵያ ለጥቁሩ ዓለም ያመላከተችው ፍልስፍና ደግሞም ርዕዮተ ዓለም ነው። ጥቁሮች በባርነት እግረ ሙቅ ተጠፍረው መንቀሳቀስ በተሳናቸው ጊዜ ሉዓላዊነቷን ጠብቃ ነጻ ውላ ታድር የነበረችው የምስራቅ አፍሪካዊቷ ሀገር የፈነጠቀችው የተስፋ ውጋጋን ኢትዮጵያኒዝም ከአድዋ እስከ ካሪቢያን አብርቷል። የጥቁሮች መብት ተሟጋቹ ማርከስ ጋርቬይ ዘምረው አዘምረውታል። ታላቁ የደቡብ አፍሪካ ነጻነት አባት ኔልሰን ማንዴላ ፍልስፍናውን ኖረውታል። ህዝባቸውን ነጻ አውጥተውበታል። የጋናው ነጻነት አባት ክዋሚ ንክሩማ በየመድረኩ የኢትዮጵያን ስም የማንሳታቸው ሚስጥር ሆኗል።
Ethiopia shall stretch forth her hands unto God.
በዚህ ዙሪያ ሰፊ ምርምር ያደረጉት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህሩ ዶክተር ተሾመ አበራ ኢትዮጵያኒዝምን የጥቁሮችን ነጻነት ትግል የሚወክል ፍልስፍና ይሉታል።
ፍልስፍናዊና ርዕዮተ ዓለማዊ የሆነ የጥቁሮች ለነጻነት ያደረጉት ትግል ወይም ደግሞ ንቅናቄን የሚወክል ነገር ነው ኢትዮጵያኒዝም ስንል። አንድ አፍሪካዊ ማንነታችን እየጠፋ ነው። ስለዚህ ይህን አፍሪካዊ ማንነታችንን መመለስ አለብን የሚል እንቅስቃሴ ያደርጉ ነበር።
በእርግጥ የኢትዮጵያን የነጻነት ተምሳሌትነት፣ የሉዓላዊ ሀገር ማሳያነት በየአደባባዩ የሚያነሳው ፍልስፍና ከምዕተ ዓመትም ይሻገራል። በጥቁርነታቸው ቀና ብለው እንዳይጸልዩ የተከለከሉ ቀሳውስት የኢትዮጵያኒዝምን ፍልስፍና ጠንስሰዋል። ለዓለም ጥቁር ሕዝብ አጥምቀውታል።
ተገንጥሎ የራስን ቤተ ክርስቲያን ከማቋቋም ደቡብ አፍሪካ ላይ፣ አሜሪካ ላይ እነዚህ ድሎች ተገኝተዋል።
ኢትዮጵያኒዝም ከሰውነት ተራ ወጥተው እኩልነትን ለተራቡ፣ በጭቆና እግረ ሙቅ ለተቀፈደዱና በባርነት ቀንበር ለጎበጡ ጥቁሮች በዛ የጨለማ ዘመን የተስፋ ውጋጋን ሆኗል። አፍሪካውያን ለጋራ ጉዳይና ዓላማ በአንድነትና ህብረት መስራት አለባቸው የሚለውን የፓን አፍሪካኒዝም ፍልስፍና ወልዷል። ፓን አፍሪካኒዝም በአድዋ ድል ማግስት አብርቷል። ጥቁሮች የብርሃኑን ፈለግ ተከትለው የነጻነት ጉዟቸውን ጀምረዋል። ለዛም የኢትዮጵያ ነጭ ወታደር ገድሎና ማርኮ ነጻና ሉዓላዊት ሀገር ሆኖ መቀጠል ትልቅ ስንቅ ሆኗቸዋል። ትግላቸውም ከአሜሪካ እስከ ካሪቢያን ደግሞም እስከ አፍሪካ ተቀጣጥሏል።
ይሄ ያመለከተው ነገር ቢኖር የ humanity ሰብአዊነት በጣም እኩል እንደሆነና እኛም ጥቁሮች okay ትልቅ የኢምፔሪያሊስት ሀገርን ማሸነፍ እንደምንችል፣ ከነሱ እኩል እንደሆንን ያስተማረና ይህንን ምሳሌ አድርገው ሌሎች ጥቁር ህዝቦች ለነጻነታቸው እንዲታገሉ ከፍተኛ አስተዋጽኦ ነው ያደረገው።
የፓን አፍሪካኒዝም እሳቤ በካሪቢያንና ጃማይካ ሀገራት የተጀመረ ሲሆን በኢትዮጵያኒዝም እሳቤ ውስጥ ጎልተው የሚጠቀሱት የነጻነት ታጋዮች ደግሞ የአድዋ ድልን ፓን አፍሪካኒዝምን በላቀ ሁኔታ ለማስፋፋት ተጠቅመውበታል።
አድዋ ለሌሎች ጥቁር ህዝቦች እንዲሁም ለሌሎች የአፍሪካ ህዝቦች ለነጻነታቸው ትግል እንደ አርአያ ነው የሆነው። በዚህ ምክንያት የዚህ የኢትዮጵያኒዝም እንቅስቃሴ እንደውም በከፍተኛ ደረጃ ነው ሊሰፋ የቻለው።
የአድዋ ድል ቅኝ ገዢዎች አፍሪካን ያዩበት የነበረውን መነጽር ቀይሯል። ለፓን አፍሪካኒዝም እንቅስቃሴ ጉልበት ሆኗል። ኢትዮጵያን በዓለም መድረክ የመላው ጥቁሮች ድምፅ መሆን አስችሏል።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
ፓን አፍሪካኒዝም በርካታ የአፍሪካ ሀገራት ከባርነት ቀንበር ለመላቀቃቸው መሰረት ሆኖ አገልግሏል።
በተለያዩ ነገሮችም ስናይ ለምሳሌ League of Nations ሲቋቋም እኛ ብቻ ነበርን አንድ አፍሪካዊ አገር የነበርነው። United Nation ን ያቋቋምን አገር ነን። አሁን African Union የሆነውንም ስናቋቁም ትልቁን role የተጫወትነው እኛ ነን።
ኢትዮጵያኒዝም ኢትዮጵያን ማዕከል ያደረገ እሳቤ ነው። ሁሉም ኢትዮጵያዊ ሊያውቀው የሚገባ የጋራ እሴት ነው ብለዋል የፍልስፍናና ማህበራዊ ሳይንስ መምህሩ ዶክተር ተሾመ አበራ።
Big dream, big hope.